የሚደረገው የሰላም ንግግር እንደቀጠለ ይገኛል። በትግራይ ክልል የህወሓት ቡድን ከህፃናት እስከ ትልልቅ ሰዎች ለእልቂት በመዳረግ ለራሱ የፖለቲካ ትርፍ ህዝቡን ብዙ አላስፈላጊ ዋጋ እንዳስከፈለ ይታወሳል። ከቅርብ ጊዜያት ወዲህ ደግሞ ቡድኑ ለሁለት ተከፍሎ እርስ በርሱ በሚያደርገው ሽኩቻ የክልሉ ህዝቡ ለሌላ እልቂት ለመዳረግ ሲንደፋደፍ ስለነበረ በዚህ ምክንያትም ህዝቡ ከዚህ በፊት የገጠመው ጦርነት ዳግም እንዳይገጥመው ስጋት ውስጥ ገብቶ ቆይቷል። ይሁንና እነዚህ የህወሓት ኃይሎች የክልሉ ቀጣይ ዕጣ ፈንታ ላይ ከፌዴራል መንግስት ጋር ውይይት ማድረጉ ተሰምተዋል። ውይይቱም ቀጣይነት ያለው ሲሆን የክልሉ ህዝቡን ከጦርነት ስጋት ወጥቶ የሰላም አየር እንዲተነፍስ ያደርጋል ተብሎ ይጠበቃል። የሰላም ሁኔታ ከተረጋገጠም ሰላምን ተከትሎ የክልሉ ልማትም ይረጋገጣል። በሌላም ባለፈው ሳምንት በኦሮሚያ ክልል ከፊል የኦሮሞ ነጻነት ሰራዊትና የክልሉ መንግስት የሰላም ስምምነት መፈራረማቸው ይታወሳል። ስምምነቱም መነጋገሪያ ሆኖ የቆየ ሲሆን ይህን ተከትሎም በተለያዩ የክልሉ አካባቢዎች የሚንቀሳቀሱ ታጣቂዎች በሰላማዊ መንገድ ለመታገል እጅ መስጠታቸውን ቀጥለዋል። በተመሳሳይም መንግስት ጃለብዲ የተባለ የቡድኑ አመራር ጋር ውይይት እያደረገ መሆኑ ታውቀዋል። የተቀሩት የቡድኑ አመራሮች ጋርም በተመሳሳይ የሰላም ንግግር ለማድረግ አቅደዋል። የሰላምን መንገድ የመረጡ ታጣቂዎችን ተቀብሎ ለማነጋገር መንግስት ሁሌም ዝግጁ ነው። ታጣቂዎችም ጠመንጃቸውን አስቀምጠው በሰላማዊ መንገድ በመታገል የህዝባቸውን ሰላም የሀገራቸውንም እድገት ያረጋግጡ። ሰላም ለሀገራችን ይሁን።